በጣም ነው ማርያምን፣ እኔ ተመችቶኛል ልብሱም ሁሉም ነገር የኔ ቆንጆ። ኧረ በስመ አብ። Thank you ወንድሜ በላይ እንዲሸበላ ስላደረገ።
እየተሰማኝ ነው በጣም።
እንደምወድህና እንደማፈቅርህ ምን ያህል እርግጠኛ ነህ?
Subscribe to my channel.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሹ ቻናል ተከታታዮች እንደምናላችሁ። እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ቅድም እንዳልኳችሁ የአብርሽንና የሩታ የብሩክንና የሃይሚን ጉዳይ እንግዲህ ዛሬ በሚገርም ሁኔታ የነበረውን ነገር እናያለን። ምን ነው ሀይሚ ዛሬ ከአማቿ ጋር እንግዲህ ፈታ እያለች ነበር ያሳለፈችው። እንዴት አሳለፉ የምለውን እናያለን። ሩታ ደግሞ የሚገርም ጥያቄ ለአብርሽ አቀርባለች። እኔ እንደማፈቅርና እንደምወድ ምን ያክል እርግጠኛ ነህ? ከባድ ጥያቄ ነው ይሄ፣ የሚገርም ነው። አብረን እናያለን። ወደዛ ከመሄዳችን በፊት የሰው አማና የሰው አደራ ትልቅ ነገር ነውና የሰው አደራ የሰው አማና እኔ ጋር አለ። ያ ምንድነው? የ YouTube channel ነው። የ YouTube channel ባለቤት ከዚህ የዛሬ 2 ዓመት ከዛም በላይ 3 ዓመት ሊሆንም ይችላል እና ከ2 ዓመት በፊት በጥቅልሉ ወደ ኢትዮጵያ እንደገባች አውቃለሁ። ከዛም በኋላ ጠፍታለች። እቺ ልጅ የት እንደገባች አላውቅም። YouTube ቻናሏ እኔ ጋ አለ። ይሄንን YouTube ቻናሏን እባካችሁ ይሄንን ቪዲዮ share በማድረግ ከኔ እንድትወስድ ብትረዱኝና ብታግዙኝ ደስተኛ ነኝ። ምክንያቱም የሰው አማና ስለሆነ ስልኬ ካወጣሁት በዱባይ ስልክ verify ስላደረገች ነገ ከነገ ወዲያ ስትገባ አያስገባትም ብዬ ከስልኬ አልወጣውም። አካውንቷን ስልኬ ላይ አለ፣ አላስወጣሁትም ማለት ነው። ካስወጣዋት verify ስለተደረገ መግባት አትችልም። እባካችሁ ቻናሉ ይሄንን ነውና ሳዳ ቱብ ኤ ነው የምለው። ሳዳ ቱብ ኤ ኢትዮጵያ እንደገባች አውቃለሁ። ከዛም በኋላ አንድ ቀን በባሏ ቴሌግራም ነግራኝ ነበር። ከዛም በኋላ ያን ቴሌግራምም ጠፍቶብኛል፣ ሊያገኛት አልቻልኩም። ይሄንን YouTube channel ባለቤት የምታውቁ ይሄንን ቻናል እንድትወስድና ከስልኬ እንዳስወጣው ፈልጌ ነው። እባካችሁ የሰው አማና በጣም ከባድ ነገር ነውና እንድትወስደው ተባበሩን፣ share አድርጉልኝ። ከዛም በኋላ እንግዲህ ወደ ዋናው እንገባለን። ማነሽ ብርቅዬ፣ ብርቁ ብርቁነት ቅድም ብዬሻለሁ፣ ቶሎ ተዘጋጅ ብዬሻለሁ። አሁን ሃይሚንና ብሩኬን አስገቢያቸው እናቴ፣ ግቡ እናንተ።
በጣም ነው ማርያምን፣ እኔ ተመችቶኛል ልብሱም ሁሉም ነገር የኔ ቆንጆ። ኧረ በስመ አብ። Thank you ወንድሜ በላይ እንዲሸበላ።
Thank you ወንድማቸው በላይ፣ በጣም አሳማመርካቸው። አንተ ውብ አደረካቸው እኮ በእውነት በጣም ነው ደስ የምትሉት። እኔ የምለው ይሄ እንደው ዛሬ በጣም አምሮባቸዋል። ለማንኛውም ቀጥሉ እስኪ፣ ምንድን ነው?
እየተሰማኝ ነው በጣም።
ለምን አውልቅ ያ ልብሱን አውቄ ነው።
እንደዚህ እያንቆለማመጥከኝ።
ባይሞቅሽ ነበር የሚገርመኝ እንደዚህ አምሮባችሁ ማለት ነው። ሌላኛው ደግሞ በዚህ እዙ ጋር ሆነ አውልቃ ቢሆን ምናምን ጥላት እንደምትሮጥ አልጠራጠርም። እች ልጅ አበደች እንደምትለው እንዴ አውልቃ ሙቀኛል ብለህ ብታወላልቀው ማለት ነው። እንደዚህ አይባልም። ለማንኛውም አውቄ ነው አይደል? ይሁን ይሁን፣ ቀጥሉ።
የምሬን ነው። ቆንጆ ይሆንሻል። በጣም ነው የሚያምረው ልብሱ።
ቀሚሱ በጣም ነው የሚያምረው፣ ወድጄዋለሁ እኔ።
እና ያው ቤተሰብ ቤት ልንሄድ ነው አሁን። መበጥበጥ ምናምን።
ወደ እንደምትሄድ ወደ ቤት ልትሄድ ነው። በጣም አምሮባቸዋል። እውነት ለመናገር እኔ እንግዲህ አንዳንዴ ሀቅ ነው የምናገረው አይደል? ተመሳሳይ ፎርማችሁ ምናምን ነገር አለባበሳችሁ ያበደ ነው። እውነቴን ነው የምላችሁ ያበደ ነው ስላችሁ እንግዲህ በጣም ያምራል ለማለት ፈልጌ ነው። እሺ እንዴ ልብሳችን ለምን ትሰድበዋለን ምናምን ልትሉን ትችላላችሁ። ሊሰድበው ፈልጌ አይደለም። ያበደ ነው ስላችሁ ያምራል ነው። ለማንኛውም ቀጥሉ።
ለምሽ
ወንድሞቹ ከሌሉ ለምንድን ነው እንዴ ማልበጠብጥ?
ከሌሉ ልበጠብጭ ነው።
አይ።
ምንድን ነው የሚበጠበጠው? በዛሬ ቀንማ ብጥብጥ የለም። በዛ ላይ ደግሞ እንግዲህ ሀይሚ ከአማቿ ጋር የተዋወቀችበት ቀንና አጠገባ እንግዲህ ቁጭ ብላ በልታ የጠጣችበት ቀን የሚገርም ነው። የሚገርም አማች አሏት። ደስ የሚለው ነገር። ለማንኛውም ግቡ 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 ግቡ።
የምፈልገው አምሮብሻል ስትለኝ አልነበር እንዴ? እና እንዴት ነው በእግሬ የምሄድልህ?
ኧረ ጉዴ! እሺ የኛ
እና ይሸከምሽ ነው ይሸከምሽ። ማነሽ ሀይሚ ይሸከምሽ ይዘልሽ እናቴ ወይስ መኪና ይሁንልሽ? ለማንኛውም አስረጅ።
እሺ የኛ ልነጠፍልሽ።
እንዴ? ያው ከተቻለ።
ልነጠፍ እንዳላነጥፍሽ እዚህ ጋር።
ምን ነው የምትነጠፈው አንተ? ብርድ ልብስ ነህ ወይስ ምንድን ነው ፎጣ ነህ ወይስ አስፋልት ነው የምትነጠፍላት? ባይሆን ይዘላት ተሸከማት እንጂ።
የምር ተሸክመኝ ነው የምትሄደው።
እሺ ችግር የለም። ይኸው እዚህ አስፋልት ነው ሙሉ። እሺ አትቆሽሽም የኔ ቆንጆ።
እኔ በቃ ቀሚሴ ይበላሻል እንደዚህ አምሮብኝ።
አይበላሽም። እንዲህ አምሮብሽ አሁን ጫማውን ለምንድን ነው የገዛሽው? እንዲህ የሚያምር ጫማ።
ጫማውም እንዲነካባት አትፈልግም። ልብሷም ነጭ ስለሆነ እንዲቆሸሽባት አልፈልግም። በነገራችን ላይ እኔ የምለው ብሩኬ የለበሰ ጥቁር ነው እንዴ? ስነጠፍልሽ የእሱ አይበላሽም እንዴ? This is not normal, not fair, not fair አይሚ። ለማንኛውም በደንብ ተረዳዱ።
የሚያምር ጫማ እኔ ላይ ከምትይጂ
ጫማውም ይቆሽሻል፣ ነጭ ነው።
እና የገዛሽው ላይ ቆሽሽ ነው ልትረግጪበታ።
ሻቄ ነው እንሂድ።
አውቀሽ ባቲ ነበር የሚገርመኝ። ጫማው ከሚቆሽሽ ማነው ብሩክ የሚቆሽሽ ይሻላል ብለሽ መርጠሽው ነው። ለማንኛውም ወደ ቤት እየሄዱ ነው እንግዲህ። አሁን ደግሞ እናያችኋለን፣ እናያችኋለን። ግቡ ግቡ።
እዚህ መጡ። አሁን ካልጨረሱት እየሰሩ ነበር፣ እያስተካከሉ ነበር።
ዶሮ ገነጠልክላት?
ኧረ እኔ እዛ የሚገነጥል ይገንጥልሽ፣ እኔ በምን እችላለሁ?
ኧረ ተው፣ ከገነጠላትማ ትጎዳለህ እንዴ። የሚገነጥለው ከገነጠላት እውነቴን ነው ብሩኬ ትጎዳለህ። ተው እንደዛ አትበል። ለማንኛውም አስረዳት። ገነጥልያል፣ እውነትም ዶሮ ገንጥልያል።
በምን እችላለሁ ዶሮ?
እንዴ? ኧረ ሰው እንዳይሰማ።
ምን?
ዶሮ አችልም።
እስቲ ከወንድ እንኳን እኮ ትንሽ ሰው ነው የሚችለው። ምን
እሺ ዶሮ ስንት ብልት አለው?
እሱማ 12 ነው።
አረ 24 ነው። አንተ 12 ትላለህ እንዴ? 24 ነው ያለው ብሩኬ፣ 24 እኮ ነው ያለው ብልት፣ 24 ብልት ነው ያለው። ለማንኛውም በደንብ አስረዳት። 12 ብለው አላረፈም እንደሚያውቅ ሰው ይሁን፣ አስረዳት። ምናልባት ልታውቅም ትችላለህ እኮ ባለሙያ ነህ። ምናልባት
የሴቷስ?
ያው አይደል እንዴ እኔ አላውቅም።
ተብዬ ነው ግን።
አንቺ አታውቂም እኮ ሲጀመር አትችይም።
ምን ማለት ነው? እችላለሁ።
ትችያለሽ?
ኧረ ለምጃለሁ።
እሺ የሴቷ ስንት ነው?
አይ ትቺማ ተብለሽ አጠይቅም ነበር። ዶሮ ወንድና ሴት ልዩነት አላቸው እንዴ? አይ የለም የለም፣ ዶሮ የተለያየ ብልት ያለው ዶሮ የለም እናቴ። ለማንኛውም ችሎታሽን ንገሪኝ።
12።
እኔ አላውቅም።
የወንዱ 13።
ፍረዱ ቤተሰቦች፣ እኔ አላውቅም። 13 ወይኔ እቺ ልጅ።
አንድ ጨምር 13 አደረገችው እንደ። ለማንኛውም ሁለቱም 12 12 ስላላቸው አንድ ላይ 24 ነው ያልኩኝ እናንተ። አዎ 12 ነው። ይሁን ይሁን፣ ቀጥሉ።
በቃ እሺ ጎበዝ ነሽ።
12
አንቺ ትችያለሽ ሁሉንም። ቡና ማፍላት ግን ትችያለሽ።
እንደ ቡና እንደ ዶሮ እኮ አያስቸግርም። እንዴት ነው የማትችለው? ለማንኛውም ምን ነው ቡና በቃ እንደው ማንከባለል ነው መገለባበጥ ነው። የታባቱ ይገለባበጣል፣ ቡና አያስቸግርም። ለማንኛውም እንግዲህ ወደ ቤት ደርሷሉ። ዛሬ ከአማቿ ጋር ልትበላ ልትጠጣ ነው። እንግዲህ እንያቸው።
ነው ያየሁት። ምን ሆነው ነው እነዚህ ልጆች ብዬ ለሀብታሙ ቆይ አስታርቃቸዋለሁ እያለ እሱም ጊዜ ፈጀበት።
አይ ብዙ እንግዲህ ጊዜ የሚፈጅ ነገር ነበር ጉዳዩ። ሳያስቡ ራቅ ብሎ ሄዶ ነበሩ። ግን ዛሬ ቀረብ ብሎ ቤትም ስለመጡ ባዘርዬ እንኳን ደስ አለዎት። ሁለቱም ልጆች ናቸውና ይምከሯቸው። እንግዲህ
እያወራኝ ነበር። እሱም ግን
ማን ነው መሌም ብሎኛል።
መሌም በቃ በጣም እያወሩኝ ነበር። መላኩም ሀብታሙ።
ኧረ ብዙ ብዙ እየደወሉ
አዎ ተጨናንቆ ነበሩ። መሌም ሀብቴም ምናምን ነገር። ለማንኛውም ተሳካላቸው። ለማስታረቅ ጎንበስ ቀና እያሉ በጣም ለፍቶ ነበሩ። አስታርቀዋል። እንኳን ደስ ያላችሁ። ቀጥሉ ማዘርዬ።
ራሱ ምን ሆነው ነው እየተባለ ነበር። ለመላኩ እየጨቀጨቁት።
የኛ ቤተሰብ እንዲህ ነው አየሽ፣ ስንጣላ
ደግ አደረጉ፣ ደግ አደረጉ። ባይጨቀጭቁት እኮ ዛሬ ይሄንን ነገር አያዩትም ነበር። መቼም እንግዲህ አጠገቦት እንዲህ ድቅ ብላ ምናልባት አይናፋር ነኝ እያለች ነው አይደል? አይናፋር ነኝ እያለች ነው እንግዲህ ማዘርዋ። ምንም ማድረግ አይቻልም። ይምከሯቸው።
ነው አየሽ፣ ስንጣላ አይወድም።
መጣላት የሴጣን ነው እኮ ምን ያደርጋል?
አይ ሙሺ ግን እውነቱ
እውነት ነው፣ እውነት ነው። ጥላቻ የሰይጣን ነው። ሰው በፍቅር እንዲች ሲፈላለግ ነው ደስ የሚለውና የሚገርም ደግሞ ፍቅር የሆኑ ቤተሰቦች አሉ። እንግዲህ ብሩኬ አይሚ እድለኛ ነሽ፣ እውነቴን ነው የምልሽ እድለኛ ነሽ። ጠበቅ አድርገሽ ያዢው እናቴ ብሩኬን ማለት ነው፣ ያዋጣሻል። ለማንኛውም ይቀጥል።
ሙሺ ግን እውነቱ ስናገር የጀመረችው እሷ ነበረች። መጀመሪያ የለም prank ብላ ጀምራ እኔ ሳረጋት
ከዚህ በኋላ እንጣላም ብላለች። እንግዲህ ምንም ማድረግ አይቻልም። አትጣሉ። እሺ፣ ለማንኛውም ግቡ።
ዋለው ባለፈው እኔ መጥቼ ግን አንቺ ጠፋሽ።
እሺ።
ማኔ?
አይ ተሽኮረመመች አይደል? ተሽኮረመመች። ያስቃል። ይሄ ይቀጥሉ።
እኔን ነው የምታየው መልሽ።
ትመጣለች ትመጣለች ብዬ ባያት ባያት አትመጣም።
እኔ ጋር ይዘሃት ና ብዬው ከዛ በኋላ ይዞሽ አልመጣም።
እንዲያ ሀይሚዬ ማዘርዋን ይዞ አንቺ ጋር መምጣት ኧረ እንደዛማ አይደረግም። ባይሆን አንቺ ነሽ ተመላልሰሽ ማዘሯን ማየት ያለብሽ እንጂ እንዴ ትልቅ ናቸው አይደል እንዴ? ታይ እንጂ። ለማንኛውም ይቀጥል።
ቀር ብዬው ነበር።
ይዘሃት ና
ኧረ አላለችኝም
ብዬዋለሁ።
አፋጥ
ሲጀመር አይባልም አይባልም፣ ሲጀመር አይባልም። ሀይሚዬ ማዘሯ ጋር እንሂድ ነው እንጂ የሚባለው እዚያትና አይባልም። ለማንኛውም ቡና ስትቆላ ምናልባት ሙያዋን በዚሁ እናያለን። ተረጋጉ እናንተ like እያደረጋችሁ እውነቴን ነው የምላቸው።
አሜን አሜን።
እግዚአብሔር ያሳድግልኝ፣ እደጉልኝ፣ ለቁም ነገር ብቁልኝ።
አሜን። አሜን። አሜን።
በጣም አመሰግናለሁ። ወዳችኋለሁ።
እኛም
እኛም እንወዶታለን። ለረጅም እድሜ ለእርሶ እንመኛለን። አዎ እንግዲህ ልጆቻችሁ እንዲህ በዚህ ሁኔታ በጣም ያማምራሉና እንግዲህ ቡናው ምናልባት ካልፈላ ታፍላ እሷ አዳይሙ ይግቡ።
ቡና ላፍላ አይደል?
አዎ እኔ እስቲ እኔ ልሳምሽ እስቲ የኔ እናት የኔ እናት።
ኧረ እኔም ስምሻለሁ።
ባትቀኝ ነበር የሚገርመው እውነት። እንዴ ማዘሯማ በጣም ፍቅር ናቸው በእውነት ጥሩ አማች ነው ያገኘሽው ሀይሚ፣ ጠበቅ አድርገሽ ያዢው። ለማንኛውም ወደ ቡና ሂጂና እንደው ስራሽ ሙያሽን እንያቸው እንጂ።
ቡናውን አፍዪ አፈላለሁ ብላ ነው የመጣችው ሙሽዬ።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ሙያዋ እናንተ በጣም ደስ የሚል ባለሙያ ነች፣ ባለሙያ ነች ሀይሚን ሆ ያስታውቃል፣ ባለሙያ ነች። ለማንኛውም እንግዲህ ከግብዣ በኋላ የሆነው ነገር እንስማ።
ያሳልፈናል አይደል?
አሳልፈናል። ደስ
አንዳንድ ቦታ ላይ ባቃጠርም
አቃጠርክ እኮ ውይ።
አሳዝነሽ ነው
አቃጠርክ ብቻ አቀጣጠርክ እንጂ አቀጣጠልክ እንጂ ነገሩን ግን አታሳዝንህም እንዴ? ማን ብሩክዬ?
አሳዝነሽ ነው አሳዝናኝ ነው እንጂ ማርያም ትምህርት በዝቶባት ነው ምናምን ያልኩልሽ።
እግዚአብሔርን ግን እንደዚህ ሰው አታገርጣ።
አላረገረጠሽም እናቴ፣ በጣም ጥሩ ሰው ነህ ብሩክ፣ እውነት አሳዝናለች። በዛሬማ እንደው ተሾማ ምንድን ነው አይናፋር ነኝ አለች እኮ እንደ አይምዬ ምንድን ነው ተሽኮረመመች። ጥሩ ነው እናቴ። ለማንኛውም ቀጥሉ።
እንደዚህ ሰው አታገርጣ። የምር እኔ
እኔ አሳዝናኝ ነው ቤተሰቦች።
ትገርማለህ። ግን በጣም ነው የታዘብኩት።
አይዞሽ ብዙም አትተዛዘቡ። እንግዲህ ያው ፍቅር መካከል ብዙ ትዝብት ምናምን ጥሩ አይደለም። ለማንኛውም ቆጣጥሉ እናቴ።
ለምን
ሰው የሰውን ጥፋት ለመሸፈን ይሞክራል እንጂ።
ሞከርኩልሽ እኮ እኔ አንዴ ያልኩኝ በቃ አንዴ ምንድን ነው ያልኩት? እሱም በቃ ለምን አልመጣሽም ተቆጥተሽ ነበር እኮ ለምን አልመጣሽም ምናምን ስትል ነገርኩልሽ።
አይ እንኳንም ነገርክላት። በነገራችን ላይ ማዘርዋ በጣም ፍቅር ናቸው። ቢቆጡ ራሱ አያስታውቅባቸውም። ደስ የሚሉ እናት ናቸውና ለረጅም እድሜ ለማዘሯ። ለማንኛውም እናንተ ቀጥሉ።
ትምህርት ይበዛባታል ነው አልኩኝ።
እምቢ እምቢ ብላ ነው።
መጀመሪያማ ላያይዘሽ ነበር እኔ አውቄ ነው።
አያያዝክ እኮ ከዚህ በላይ ምን ታያይዛለህ?
አይዞሽ አይዞሽ፣ አላያያዘም። ትንሽ አዝኖልሻል። ለማንኛውም አልተያያዛችሁም። ምንድን ነው መጨረሻ ላይ የምትሉ ነገር ካላችሁ እንግዲህ በሉና ያ ለማርክ ለነ ማን ነው ለነ ሩትና ለነ ማን ነው ወንድማችን አብርሃም ቦታ እንለቅላችኋለን። ግቡ ግቡ ግቡ።
የኔ ሞቀኝ ሞቀኝ። አይ የኔ እናት እና ቤት ኧረ አንጣላም እዛው።
ከዚህ በኋላ እንጣላለን።
ባይሞቂ ይገርመኝ ነገር አንደኛ፣ ሁለተኛ ከዚህ በኋላ ብትጣሉ ራሱ ማለት ነው አያምርባችሁ። ጥላቻ ምናልባት ሙዳችሁ መስሎ ከታያችሁ ምናልባት አያምርባችሁም። እንደዚህ ነው በቃ ደስ የምትሉት። ለማንኛውም ግን የአሁኑን እጅሽ ወደ ላይ ምናምን አታርጊ። እንደዚህ ቆማችሁ አውሩ።
ቤት ኧረ አንጣላም እዛው ሴጣን ይጣላ ሴጣን ይጣላ እዛው ብቻ።
ጆሮ ይደፈን፣
ቤተሰብ በጣም በጣም የሚገርም ጊዜ ነበር።
ግን የሚጣሉ ሰዎች የሚዋደዱ
ነው። እውነት ነው እውነት ነው። በነገራችን ላይ የሚዋደዱ ሰዎች ይጨቃጨቃሉ እንጂ ብዙ ተጣልቶ አይራራቁም። ስለዚህ ከዚህ በኋላ ግን እንዋደዳለን፣ በጥላቻ ውስጥ ፍቅር አለ ብላችሁ ምናልባት አስባችሁ ተጣልታችሁ ምናልባት እንዳትለያዩ ነው የሚፈራው። እውነቴን ነው የምላችሁ፣ ሴጣን አሳሳች ነውና የሚዋደዱ ሰዎች ይጣላሉ ብለሽ ይህንን save እንዳታደርጊ አእምሮሽ ውስጥ ላሽ አድርገውና ፍቅር ያሸንፋል የሚለውን ጠበቅ አድርገው። ለማንኛውም ቀጥሉ።
ናቸው ደግሞ አንዳንዴ ፍቅር እንዲደረጅ መጣላት አለብን።
አዎ በጣም የሚገርም ጊዜ ነበረን። ቤት
አሁን አትጣሉ እያልኩኝ መጣላት አለብን ትያለሽ እንደ የምን ደረጃት ነው? አንዳንዴ እኮ አይዟችሁ እያለ እናቴ ላሽ ያደርጋል።
እውነቴን ነው። ከቤት ያስወጣል። መጥፎ ነው። ጥሩ ጊዜ አሳልፋችኋል። ደስ የሚል ጊዜ ነበር። ለማንኛውም ሀሳባችሁን ቀጥሉ።
ሰዎች እናመሰግናለን። የዓመት ሰው ይበለን። አሁን ደግሞ ፋሲካ ነው ያለው።
አዎ፣ ከዚህ በኋላ ፋሲካ ነው ያለው። ለፋሲካ የምንገናኝ ይሆናል።
በሰላም ያገናኘን። በጣም በጣም እንወዳችኋለን። መልካም በዓል ይሁንላችሁ።
እኛም እንወዳችኋለን። Bye bye። መልካም ጊዜ። እንግዲህ የሚመጣው አመት በዓል ጊዜ ደግሞ ተጋብታችሁ ተግባብታችሁ ምናልባት አብረን የምናሳልፍ ጊዜ ይሆናል። ለማንኛውም ብርቄ ብርቁዬ ሩትንና አብርሽን መድረክ ላይ አስገቢያቸው እናቴ።
ለገና ከተሰጡክ እና ከማትረሳቸው ስጦታዎች መካከል አንዱን ጥቀስ።
ለገና ከሰጡኝ ስጦታዎች በጣም የምወደውና ትልቅ ቦታ ያለኝ ስጦታ እስከ ዛሬም በልቤ ያለ እስከ ዛሬም ጥሩ ቦታ ላይ ያስቀመጥኩት ስጦታ
ምንድነው እሱ? ምንድነው እሱ? አብርሽዬ ልባችን ዱብ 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 እያለ ነው። ለማወቅ በጣም ጓጓል። ምንድነው እሱ ስጦታው? ማን ነው የሰጠኝ?
የመጀመሪያ ፍቅረኛ የሰጠችኝን ስጦታ።
እንዴት ትውክ ብላ ቀራች ሩቲ ማለት ነው። የመጀመሪያ ፍቅረኛ ማነች? አብርሽዬ ማናት እሷ?
አንተ ግን እንደምታፈቅረኝ እኔ እርግጠኛ አይደለሁም።
ማለት
ማለት ምንም አይነት
ይሄ ያስፈራል። ይሄ ያስፈራል። አንተ እንደምታፈቅረኝ እርግጠኛ አይደለሁም ያልሽው ለምንድን ነው የሚለውን ነገር ከጥያቄው ውስጥ የመጀመሪያ ፍቅረኛው ማነች የሚለው ሀሳብ ውስጥ አስገብታ ይመስለኛል።
ጥያቄ ከኔ ጀመር ከአንቺ ከኔ ጀመር።
ክብሩነቶ።
እሺ፣ እናመሰግናለን። ለማንኛውም በፎቶአችን ውሃም አዘጋጅተናል። ውሃም
እንግዲህ ጥሩ ነው። ቅድሚያ ለባለቤት ነውና አስቀደመቻቸው አቶ አብርሽን። እንግዲህ ውሃውን እየጠጡ እያወራረዱ ወደ ጥያቄው ይግቡ። እንግዲህ
እየጠጣን ለምን እንዳይጠማን ማለት ነው።
አይዞህ።
እሺ፣ ለማንኛውም family ዎቻችን የመጀመሪያው ጥያቄ ምን ይሆናል መሰላችሁ?
ምን ይሆናል እንግዲህ ከእናንተ ልንሰማ አይደል የተቀመጥ ነው። እስካሁን ምንም አልመሰለንም። ከእናንተ ከሰማን በኋላ እንወስናለን። ወደ ጥያቄው ይግቡ አቶ አብርሽ።
የገና በዓል ከቤተሰብ ጋር ይሻላል ወይንስ ከኔ ጋር? ያው እንቅጭን ቁጭን ለመመለስ ብቻ።
አዎ፣ እንቅጭ እንቅጩ መመለሱ ነው የሚሻለው የሚቻለውም። እንግዲህ ወደ መልሱ ብትገቡ ደስ ይለኛል።
እሺ፣ ያንተ ተራ ነው።
እሺ፣ እኔ ጋር ስንመጣ family ዎቻችን ከማትደራደሪባቸው ነገሮች መካከል ሶስቱን ጥቀሽ።
የላ ቀጥይ እናቴ። ያው እንግዲህ የቅድሙን አልፈነዋል፣ ይሄን ደግሞ አናልፈውም። መቼም ያው ምርጫዋ ከእሱ ጋር ስለሆነ ያሳልፈነዋል፣ ከአንተ ጋር ስላለችው ማለት ነው። ለማንኛውም ሶስቱን አንድ አንድ እያለን እየቆጠረን ነው የምንሄደው። ጥቀሻቸው።
በምንም አይነት ሁኔታ የማትደራደሪባቸው።
አንደኛ ማንም በቤተሰቤ ሲመጣብኝ ደስ አይለኝም።
Wow ደስ ይላል። አንደኛ ማትደራደርባቸው ነገሮች በቤተሰቦቿ፣ ማንም በቤተሰቡ ሲመጣበት ደስተኛ አይሆንም፣ በጭራሽ ደስ አይለውም። ሁለተኛውን ቀጥይ እናቴ።
እንዲሁም ደግሞ የኔ በምለው ሰው፣ የኔ ማለት ያው እኔ ነኝ። ማንም እንትን ሲላችሁ አትወዱም አይደለ? ከመሬት ተነስቶ ሲናገራችሁ ምናምን ምናምን አትወዱም። እሱንም እንደዛው ማንም ሲናገረው ዝም ብሎ ያለ ምክንያት ማንም ብቻ የማይሆን ነገር ሲናገር ደስ አይለኝም። ሁለተኛ በሱ ሲመጥብኝ አልወድም፣ አልደራደርም።
ሁለተኛ ምርጫዋ እንግዲህ አቶ አብርሽን ማንም እንዲነካባት አትፈልግም። አቶ አብርሽን ያለ ምክንያት ስነኩባት ደስ አይላትም። ሁለተኛ ምርጫ ነው። ወደ ሶስተኛው ግቢ እናቴ።
በጣም ነው የምወደው፣ በጣም ነው የማፈቅረው።
እሺ ቆይ፣ ለተጠየቅሽው ብቻ ጥያቄ ሶስተኛ።
So በሱ ሲመጡብኝ አልወድም። ሶስተኛ
ፍቅራችሁ ይለምልም፣ ክፉ አይንካችሁ፣ ሸረኛ ምቀኛን ያርቅላችሁ፣ እስከ መጨረሻ አንድ ላይ ያኑራችሁ። ወደ ቀጠለ ወደ ሶስተኛው ግቢ እናቴ።
ሶስተኛ።
እሺ፣ ሶስተኛ በቃ future በማደርጋቸው ነገሮች፣ ውይ ይሄ ነገር እኮ በቃ ምንም ነገር ምናምን እኔ ላመንኩ
እውነት ነው። አንድ ሰው ያመነበትን ነገር ሰዎች ሲያጣጥሉት ማንኛውም ደስተኛ አይሆንበትም። ልክ ብለሻል። ለማንኛውም ወደ ቀጣይ ግቡና እንያችሁ።
ሶስተኛ ጥያቄ ላይ ደርሻለሁኝ። እንደምወድህና እንደማፈቅርህ ምን ያህል እርግጠኛ ነህ?
እናንተ ይሄ ከባድ ጥያቄ ነው እየጠየቀችው ያለችው እና አንድ ሰው እወደዋለሁ እንጂ ይወደኛል አይባልም። በእርግጥ እንደምወድህና እንደማፈቅርህ ምን ያህል እርግጠኛ ነህ ብለዋለች። የአቶ አብርሽ መልስ ደግሞ ምን ይሆናል የሚለውን እንያቸው።
ይህ ጥያቄ የማይሆን ጥያቄ ነው። እዚህ ውስጥ መካተት የለበትም።
እርግጠኛ ነህ? በምን እርግጠኛ ነህ?
ማለት
በምን እርግጠኛ ነህ?
እንደምትወጂኝና እንደምታፈቅሪኝ።
አብርሽዬ ቀላል እንዳይመስል፣ ይሄ በጣም ከባድ ጥያቄ ነው የጠየቀች። አስተካክለ መልስላት።
እንደ አሁን እያየሁሽ በአይኖችሽ እንዴ ምን አይነት ጥያቄ ነው የምጠይቂኝ?
እሷ ሰማኝ መልስ መሆን አይችልም። በምን እርግጠኛ ነህ? እንደዚህ
በአይን ነው የምታረጋግጠው እንደምትወድና እንደምታፈቅር። አይ ጥሩ ነው፣ ጥሩ ነው። እንግዲህ የተሻለ መልስ ነው እንግዲህ ይሆናል። አስደስቷታል። እሷም ጥሩ ነው። ለማንኛውም እንግዲህ ፍቅራችሁን ይለምልም። ወደ ቀጣዩ ግቡ እስኪ።
መክፈል ካለባት በላይ ዋጋ ስትከፍል ያንን ሰው ትወደዋለች ወይም ታፈቅረዋለች ማለት እንችላለን። ስለዚህ
በትክክል መሰላችሁ እንግዲህ እንዳየሁት ከሆነ ባታፈቅረው ይህን ያክል ዋጋ አትከፍልም። ሩቲ አንድ ሰው ለፍቅር የሚከፍለውን ዋጋ ከዛም በላይ ከፍላለች። ብዙዎቻችሁ ታውቃላችሁ። እውነቴን ነው የምላችሁ፣ በጣም ከፍላለች። ይሁንና ቀጥሎ ሀሳባችሁ።
ከከፈልሻቸው ዋጋዎች አንጻር እንደምትወጂኝና እንደምታፈቅሪኝ አረጋግጣለሁ። ሌላው ደግሞ
Wow wow wow! አገላለጽ የራሱ ለእሷ አጥጋቢ ነው። በጣም ደስ የሚያስብላት ይመስለኛል። ቀጥሎ።
በአይኖችሽ አውቅብሻለሁ። ልጨምርልሽ ሆነ።
በቃ ይበቃታል፣ ይበቃታል። የበለጠ ደግሞ አታስኮርሚማታ አባቴ። ወደ ቀጣዩ ግቡ።
እሺ፣ ለገና ከሰጡኝ ስጦታዎች በጣም የምወደውና ትልቅ ቦታ ያለኝ ስጦታ፣ እስከ ዛሬም በልቤ ያለ፣ እስከ ዛሬም ጥሩ ቦታ ላይ ያስቀመጥኩት ስጦታ
ይሄ ነገር እንደዚህ ለቃቅመ የምትናገረው ነገር አብርሽ የሩትን እያስደሰታት አይደለም። የሆነ ትኩር ብላ አይነ ውስጥ እያየች ነው ያለችው። ይሄ ነገር አስፈርቷታል። ለማንኛውም ስጦታውን ንገረን።
ሁሌም ሳስበው ደስተኛ የምሆንበት፣ ከበዓላቶች ብቻ አይደለም፣ ለመጀመሪያ ጊዜ ስጦታ የተሰጠኝ ለገና በዓል ነው። እሱም ምንድን ነው፣ ማን ነው ለሚለው ጥያቄ የመጀመሪያ ፍቅረኛ የሰጠችኝን ስጦታ።
የመጀመሪያ ፍቅረኛ ማናት? ይኸውልህ አይኗን እንግዲህ እየነቀለችው አይደለም ሩቲ፣ ማን እንደሆነ ማወቅ ትፈልጋለች። ያንን ነገር ግልጽ አድርገህ ንገረን።
ተመለሰልሽ?
ጨረስክ?
እንዴ የጠየቅሽኝ እኮ መለስኩልሽ። ይቅርታ ወደ እኔ ነኝ መሰለኝ ተረኛ።
ለማንኛውም መልሱን እናቆየው። ሩቲን አላስደሰታትም። እንግዲህ መልሱን ቆይተን ብንሰማው አይሻልም? ለማንኛውም ቀጥል።
Family ዎች፣ ለገና ከሰጡኝ ስጦታዎች ሁሉ በጣም የምወደው ስጦታ እናቴ የሰጠችኝ ጫማ ነው። ጫማው ደግሞ እስከ ዛሬ ድረስ አለ፣ አስቀምጬዋለሁ። ከፈለጋችሁ አሁንም ላሳያችሁ እችላለኝ።
በቃ መኖርም አለበት። እንግዲህ መልስ ለሩታ የሚሆን መልስ ተመልሷል። እንዲህ አይኑ ላይ ትኩር ብለህ ስታይ በጣም አስፈርታኝ ነበር። ልትገባ ነው እንደ ውስጥ ምናምን ብዬ አስቤ ነበር። አሁን ደግሞ ያው እናት መቼም የእናት ስጦታ ያስደስታል። ማዘሯ መሆኗን ካወቀች በኋላ ያው ፏፏፏ ብላ እየሳቀች መታለች። እንያቸው።
ማፈቅርህ ግን አትጨማለቅ። ከተጨማለቅ አፍንጫ እንዲህ ነው መጎትትልህ። እወድሃለሁ።
እንግዲህ እንደምታፈቅሪውና እንደምትወጂው ከነገርሽው መጉተት አይደለም መሬት ላይ አስተኝተሽ እየጎተትሽው ብትውይ አይ ምንም ቅር አይለውም። Because በጣም እንደምትወጂው ያውቃላ። በፍቅር ሲሆን እኮ ምንም ነገር አያምንም፣ ደስ ይላል። እና ለማንኛውም ተጫወቱ፣ ፈታ በሉ።
እወድሃለሁ፣ አፈቅርሃለሁ፣ አገባሃለሁ፣ አግብቻለሁ። ለካ
ለካ እኛ ገና ሰርጉን እየጠበቀን አግብተሽዋል። ለካ የሚገርም ነው። የእናንተስ ከፋ። እኛ እኮ ዱባይ ሄዳችሁ ተጋብታችሁ አሁን ተግባባችሁ እንጂ አልተግባባችሁም ብለን እየጠበቀን ነበር። ጨርሳችሁታል እንዴ አብርሽዬ፣ ሩቲ? የዱባዩ ነገር ቀረ። እኛ አሁንም እኮ እየጠበቀን ያለ ነው። ያው የሰርጉ ቀን ግን መቅረት የለበትም። ለማንኛውም ቀጥሉ እስኪ።
አገባሽም ሰርግ አልተደረገም። Family ዎች፣ እኔ ለማንኛውም No አይደለም።
ይኸው አግብቼዋለሁ።
ከዚህ በኋላ መናገር የምፈልገው ነገር አለ።
አረ በደንብ ተናገር። እኛ አባት የሰርጉን የዱባዩን ነገር ሊምበላ እየጠበቀን አግብቻለሁ ብላ እጇን እያሳየችኝ እኔ አሁን ምንድን ነው ተስፋ ሰው ማስቆረጥ አይቻልም። ንገረን አንተ።
Audience ፊት ማለት ነው። ቦታ በየቦታው እየሄድሽ አብርሽን አግብቼዋለሁ ምናምን እያልሽ የምትናገረው ነገር አቁሚ። እኔና አንቺ እየተጣናና ነው ያለው።
ነው ገና እየተጠናናችሁ ነው እንዴ? ምን ነው ዲግሪ ነው ወይስ ዲፕሎማ ነው? ጥናቱ ምን ላይ ነው?
ምን በተመለከተ ነው እየተጠናናችሁ ያላችሁት? አብርሽዬ ግልጽ አድርጉልኝ። እሷንም እንግዲህ ያው የሰርጓን ነገር አረሳትም እኔ።
ፊዚክስ ነው፣ maths ነው፣ ኬሚስትሪ ነው።
እሺ፣ አንቺ ቻችን እኔ እየተጠናና
እኔ ሳስበው ባዮሎጂ ሳይሆን አይቀርም። ከኬሚስትሪም አልፎ ባዮሎጂ ምናምን ነገር ነው መሰለኝ እየተጽናናችሁ ያላችሁት። ለማንኛውም ይሁንላችሁና ደስ ትላላችሁ። ፈጣሪ ይጠብቃችሁ።
ያለው እሷ ጋር።
ውድና የተከበራችሁ ውድ የሆናችሁ ብርቅዬና ድንቅዬና ብርቅዬ የሆናችሁ ውድ ቤተሰቦች፣ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱን ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ሀገራችንን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ከፈራችሁ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ። እንግዲህ ዛሬ የነበረን ቆይታ ይህንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ይህንን ቪዲዮ like እያደረጋችሁ፣ መልካም ጥሩ ጥሩ comment ኦቻችሁን እያስቀመጣችሁ፣ የተመቻችሁ share ም እያደረጋችሁ ትወጣላችሁ ማለት ነው። ሁላችሁንም ዋዳችኋል።
Subscribe to my channel.